ሚያዝያ 7 ቀን 2014 ዓ.ም በአንጋፋው ሀገር ፍቅር ቲያትር ቤት የጥበብ ድግስ ተደግሶ ታደምን። የክብር እንግዶች የነበሩት አባት አርበኞችን ስንመለከት ልባችንን ደስታ ሞቃት። ሁሉም በአንድ ሰብስባ ለያዘችው ሀገራችን ለክብሯ የህብር የአንድነት ዜማ የሆነውን የህዝብ መዝሙሯን ዘምረን ፕሮግራሙን አስጀመርን።
ሀገርን ከፈተና ለማለፍና ሀገር ወደ ትንሳኤ በሚል ነው። በአመት አራት ጊዜ እናዘጋጃለን። የምናዘጋጀው ምንድን ነው? እንደዚህ አይነት የኢትዮጵያ ትልቅ ክብረ በዓል ባለፈው የአድዋ በዓል ጊዜ አክብረናል። ምክንያቱም እነዚህ ትልልቅ በዓሎችንም በዛውም ለማክበር በዚያውም ደግሞ ለወጣቱ ኢትዮጵያዊነትን ወደ ውስጡ ለማስረጽ በሚደረገው እንትን ላይ ጥሩ ስራ ለመስራት።
የሚላት የሰው ልጆች ክብር ግርማ ሞገሳችን እስከ ዘላለሙ ትኑር ሀገራችን። አሳድገሽኛል ኢትዮጵያ በማር በወተት እንማማ።
ኢትዮጵያ ዛሬ ወጣቱ የሚተነፍሰው ዝም ብሎ ወዲያ ወዲህ የሚለው እንዲሁ በቀላል ነገር እንዳልሆነ፣ የብዙ ሰዎች የብዙ አባቶች ደም አጥንት የተከሰከሰበት እንደሆነ እንዲማር ነው። በነገራችን ላይ እዚህ የምንጠራቸው ከ11ዱም ክፍለ ከተማ ያሉ አማተር የኪነ ጥበባት ቡድኖች ናቸው። እነዚህ የአማተር የኪነ ጥበባት ቡድኖች የተለያዩ ስራዎችን ያቀርባሉ በተለያዩ ቦታ በክፍለ ከተሞቻቸው። በዚህ ጊዜ ይህንን ነገር ይዘው ይሄዱና ራሳቸውም ኢትዮጵያዊነትን መሰረት በማድረግ የአርበኝነትን መሰረት በማድረግ ብዙ የኪነ ጥበብ ስራዎችን ይሰራሉ። አንዱም የአማተር የኪነ ጥበባት ባለሙያዎችን የስነ ጽሁፍ ችሎታ ለማሳደግ መድረክ ለማመቻቸት ብዙ የገጣሚያን አሉ፣ ወጣት ገጣሚያን አሉ፣ የመናበብ ስራ ያላቸው አሉ፣ የኪነ ጥበብ ባለሙያዎች አሉ። እነዚህ ሰዎች መድረክ አያገኙም። ስለዚህ ይህን መድረክ የምናዘጋጀው ለነዚህ አመቺ ሁኔታ ለመፍጠር ነው።
ትላንት የነበረውን የአባቶቻችንን የጀብድነት ታሪክ ዛሬ ላይ ኪነ ጥበብ ታወድሳለች፣ ታሞግሳለች፣ እንዲሁም ታነግሳለች። ይህንንም የዛሬው ትውልድ በማሳያነት ማቅረብ ችሏል።
ሀ ግዕዝ ሆ ካዕብ ሂ ሳልስ ፊደል ጌጥሽ የልቤ ቅርስ ሀራብ ሄ ሐምስ ህሳድስ ከፊደል ገበታሽ እውቀት የምቋደስ ሆሳብ ስሌኔታ ቤት ከእውቀት ጌታው አቋቋም ስልት አበቅቴ መጥቅ ዘመን ቤቴ አቡሻህር ሊቃውንትሽ ቀመር ስልቴ።
ትልቁ ነገር በዛሬው ዕለት ኢትዮጵያን እንዲያውቋት፣ ዛሬ የምንተነፍሰው ዛሬ ወዲያ ወዲህ የምንለው ዋጋ እንደተከፈለልን ብዙ ደም እንደፈሰሰ እንዲያውቁ።
የዝምታ አርምሞትሽ እንደ ጠባ የምጥ ጀንበርሽ ሳይጨላልም ተስፋሽ በአምላክሽ ይመጣል ትንሣኤሽ። ሁሉም ያልፋል ኢትዮጵያዬ።
አንቺ የተሳልሽው ከጥበብም በላይ ከላይ ነው ከሰማይ ጎልተሽ እንድትታይ ጎልተሽ እንድትታይ በትልቅ ብራና በተዋበ ቀለም በንድፍ ደመና ተጽፏል በደማቅ ስምሽ እንደገና።
ዛሬ አገኘን የምንለው ድል፣ ዛሬ የምናከብረው መስዋዕትነት እንዲህ ሆነው የሰጡን የነጻነት ቀን ነውና ሁላችሁም ላልተጻፈላቸው ጀግኖች ክብር ስጡ።
የእንጀራችን መቋጫ ጠርዝ፣ የመኖሪያችን መስፊያ ሰበዝ፣ መንቂያዬ ያንቺ አንድነት፣ ፍላጎቴ ያንቺ መልማት፣ ንጋታችን ላንቺ ማብራት።
እኔ እንዳጋጣሚ ሆኖ በሀገር ፍቅር ቲያትር መድረክ ላይ እንድገኝ ተጋብዤ የወጣቶችን እንቅስቃሴና የወጣቶችን ዝግጅት እየተመለከትኩ ነው። በዚህ በማየው ነገር ወጣቱ ኢትዮጵያዊነትን በከፍተኛ ደረጃ እያጎላና እየሳላት እየሄደ ነው።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነፃነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
ሁሉም ሰው ስለ ሀገሩ ግድ ይለዋል።
ለሚያድጉ ልጆች የነበረውን ትክክለኛ ታሪክ ማጋራት ከአባቶቻችን ይጠበቃል። ሀገር ትናንትም ነበረች፣ ዛሬም አለች። በነገው የተስፋ ትውልድ ውስጥም ጸንታ ትኖራለች። ሰላምና ፍቅር ለሀገራችን።